የልጃችሁ ኪሎ አልጨምር ብሏችሁ ብዙ ተቸግራችኋል። ብዙ ሰዎች የልጄ ኪሎ አልጨምር አለ፣ እያደረ ይቀንሳል፣ ምን ማድረግ ይቻላል? መፍትሄውስ ምንድን ነው? 2 አመቱ ነው ግን የ1 አመት ኪሎ ነው ይዟል። 1 አመቱ ነው ግን የ6 ወር ኪሎ ነው ይዟል። ስለዚህ የልጄን ኪሎ ምን አድርጌ ነው ምጨምረው? ምንድን ነው? ሰላም ጤና ይስጥልን። እንኳን ወደ ንማማ የ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን እንግዲህ ዛሬ የልጆቻችሁ ኪሎ አልጨምር ብሏችሁ ለተቸገራችሁ ወላጆች ብቻ የሚሆን ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ይህ የልጆቻችሁ ኪሎ እንዲጨምር የሚያደርግ፣ ከዛም በላይ ደግሞ ጤንነቱን ኪሎ መጨመር ብቻ ሳይሆን በዛውም ደግሞ ጤንነቱን የሚጠብቅ ምን ቢደረግ ይሻላል የሚለውን ደግሞ ይዤላችሁ ነው የመጣሁትና እንግዲህ ቪዲዮውን እስከ መጨረሻው እንድታዩት ጋብዛችኋለሁ ማለት ነው። ወደ ቪዲዮው እንግዲህ በመጀመሪያ የምነግራችሁ የልጃችሁ ኪሎ አልጨምር ያላችሁ በመጀመሪያ ምንም ነገር ከመስጠታችሁ በፊት ወይም ደግሞ አላግባብ ከፍተኛ የሆነ ምግብ እሱ ከህፃናት ወይም ደግሞ ለምሳሌ 1 አመቱ ከሆነ ከ1 አመት ከደረጃው በላይ የሆነ ግዴታ ምግብ ከመስጠታችን በፊት ግዴታ የልጃችሁ ኪሎ እየጨመረ ወይም እየቀነሰ በሄደ ቁጥር ቀጥታ ወደ ሕክምና መሄድ አለባችሁ። ከምንም ከምንም በፊት ወደ ሕክምና መሄድ አለባችሁ ማለት ነው። ይህ ምክንያቱም የሕክምና ባለሙያ ማነጋገር ጠቀሜታው ምንድን ነው? 1 አመቱ ላይ ምን ምን ምግብ መውሰድ አለበት፣ ልኬታው መጠኑን ምን ያክል መጠን መስጠት አለበት፣ ምን ያክል መጠን በቀን ስንት ጊዜ መመገብ አለበት የሚለውን ነገር የሕክምና ባለሙያ ማማከር ያስፈልጋል ማለት ነው። ይህ እንግዲህ የሕክምና ባለሙያ ካነጋገራችሁ በኋላ ግን ምን ማድረግ እንዳለባችሁ ወይም ደግሞ የትኛውን ምግብ መስጠት እንዳለባችሁ አንድ በአንድ ነግራችኋለሁ። ቪዲዮውን እስከ መጨረሻ እዩት። አንደኛ የምግብ ብዛትና ድግግሞሽ መጨመር። ለምሳሌ እዚህ ጋር የምግብ ብዛትና ድግግሞሽ ስንል ያለ አግባብ ሳይሆን ለምሳሌ አንድ ህጻናት ወይም ደግሞ 1 አመቱ ላይ እያለ ያለቅሳል፣ በጣም ያለቅሳል እና ምናልባት እርቦት ሊሆን ይችላል ወይም ደግሞ ሌላ case ሊኖር ይችላል። ነገር ግን እርቦት ከሆነ በዛን ሰዓት ግዴታ ማጥባት አለብን እስከምንችለው ድረስ። ግዴታ እየደጋገምን እየደጋገምን በየሰዓቱ ወይም ደግሞ በየደቂቃው ትንሽ gap እየሰጠን በደንብ እንዲጠባ እናደርጋለን። 1 አመቱ ላይ ወይም ደግሞ 6 ወር ምናምን እያለ ማለት ነው። በደንብ እንዲጠባ የምግብ ፍላጎቱ በመጣ ጊዜ፣ የምግብ ፍላጎቱ ካልመጣ ግን ግዴታ ብናጠባው ወይም ደግሞ ግዴታ ብናበላው ሌላ ችግር ነው፣ ወደ ማስታወክ ነገር ምናምን ነው የሚሄደውና ይሄ አግባብ አይደለም። ግን እዚህ ጋር ማወቅ ያለባችሁ ምንድን ነው፣ ልጆች በሚርባቸው ወይም ደግሞ የምግብ ፍላጎት በመጣባቸው ሰዓት ያለምንም ሰዓት ወይም ደግሞ ስራ ይዛችሁ ሊሆን ይችላል የሆነ ነገር ብቻ እና ለልጃችሁ ሰዓት ሰጣችሁ በሚፈልገው ሰዓት በደንብ ማጥባትና በደንብ መመገብ ያስፈልጋል ማለት ነው። ከአሁን በፊት እንደሰራውላችሁ የእናት ጡት በውስጡ ብዙ ንጥረ ነገሮችን የያዘ ሲሆን ይህ ደግሞ ለልጁ ከፍተኛ ጥንካሬ፣ ከፍተኛ ጤንነቱን የሚሰጥ ስለሆነ ያለምንም ገደብ ብንሰጠው ይመከራል ማለት ነው። ለምሳሌ በቀን ሶስት ዋና ዋና ምግቦች አሉ። ለምሳሌ ከ2 ሰዓት እስከ 3 ሰዓት ምን መስጠት አለበት እያለ እንግዲህ ከአሁን በፊት ቪዲዮ ሰርቻለሁ፣ ያንን ማየት ትችላላችሁ። ግን በዋነኝነት ደረጃ ምንድን ነው እዚህ ጋር በአንደኛ ማወቅ ያለባችሁ ልጆች ምግብ በሚፈልጉበት ሰዓት መስጠት እንዳለበት ማለት ነው። በሁለተኛው ደግሞ በካሎሪ የበለጸጉ ምግቦችን መስጠት ማለት ነው። ይህ ማለት ጤናማ ቅባቶችን እንደ አቮካዶ ለምሳሌ ለልጆቻችሁ ውፍረት እንዲጨምር ወይም ደግሞ ኪሎ እንዲጨምራላችሁ አቮካዶ በውስጡ ብዙ ካሎሪ or ብዙ ንጥረ ነገሮች ነው የያዘ አቮካዶ ማለት ነው እና ለውፍረት ደግሞ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው እና ይህም አቮካዶ ብትሰጡ ይሄም ደግሞ ከፍተኛ የሆነ የልጃችሁ ኪሎ እንዲጨምር ያደርጋል ማለት ነው። ሌላው ደግሞ የለውዝ ቅቤ። የለውዝ ቅቤ ይሄ አላርጂ ለሌላቸው ልጆች ነው ይሄ የሚሆነው ማለት ነው። ምክንያቱም ብዙ ሰዎች አላርጂ እያላቸው ብንሰጠው ለከፍተኛ ችግር ይዳርጋል እና መጀመሪያ የልጃችሁን አላርጂ ምግቦች ምን ምን ናቸው ወይም ደግሞ አላርጂ ያልሆነው ምንድን ናቸው የምለውን ነገር ከለያችሁ በኋላ የለውዝ ቅቤው በልጃችሁ ላይ አላርጂ ካልሆነበት ይህንም ደግሞ በዳቦ መልክ እየቀባን ብንሰጣቸው ይህም ደግሞ ከፍተኛ የውፍረት መጠንን ይጨምራል ማለት ነው። ሌላው ደግሞ የወይራ ዘይት እንደ ወተት፣ የወይራ ዘይትም ወተትም እነዚህ ውፍረትን የመጨመር ብቻ ሳይሆን ለልጆቻችሁ ጤንነት የሚሰጡ ጤነኛ ምግቦች የምንላቸው ነው ማለት ነው። ምክንያቱም አንደኛ ውፍረት ይጨምራሉ፣ ሁለተኛ ደግሞ ጤንነታቸው እየጨመረ ጤነኛ ውፍረት፣ ዝም ብሎ ጤነኛ ያልሆነ ውፍረት ከሚወፍሩ ውፍረትም እየጨመረ ወይም ደግሞ ኪሏቸው እየጨመረ ጤነኛ የሆነ እንዲያደርግ ያደርጋል ማለት ነው። እና የወይራ ዘይት፣ ወተት መስጠት፣ ምክንያቱም ፕሮቲን አላቸው በውስጣቸው፣ እንደ እንቁላል፣ ጥራጥሬዎች፣ ለምሳሌ ጥራጥሬ ስንል እንግዲህ ምስር፣ ሽምብራ፣ ዶሮ፣ አሳ፣ ካርቦሃይድሬት፣ እነዚህ በካርቦሃይድሬት የበለጸጉ ምግቦችን ለምሳሌ ድንች፣ እንደዚህ ስኳር ድንች የምንላቸው እነዚህንም በመስጠት የልጃችን ኪሎ በፍጥነት መጨመር ይቻላል ማለት ነው። እዚህ ጋር በኬሚካል የተሰሩ፣ ለምሳሌ እንደዚህ ሱፐር ማርኬት የሚሸጡ ውፍረትን ለሚጨምሩ፣ ለህፃናት ኪሎ የሚጨምሩ እየተባሉ ከምንሰጣቸው ወይም ደግሞ እነሱን ገዝተን ከምንሰጣቸው ይልቅ በቤታችን እነዚህን ነገሮች አዘጋጅተን ብንሰጥ ለልጆች አንደኛ ጤነኛ ነው፣ ሁለተኛ ደግሞ በልጆች ላይ ምንም አይነት ጉዳት አያስከትልም። ምክንያቱም ያንን ሱፐር ማርኬት ብንገዛ ግን አንደኛ ብዙ ኬሚካል combine ስለሚሆን አንዱ ጥሩ ሲሆን በአንዱ ለምሳሌ ወይ ጨጓራቸውን ሊነካ ይችላል ወይ ደግሞ አላርጂ ሊሆንባቸው ይችላል ምናምን። እና so በቤታችን እነዚህ ምግቦች ግዴታ በየቀኑ ብንሰጣቸው ያለምንም ችግር ያለምንም ጭንቀት የልጃችን ኪሎ ይጨምራል ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ የምግብ ጥራት ላይ ማተኮር። እዚህ ጋር እንግዲህ ከፍተኛ ማወቅ ያለባችሁ ነገር ምንድን ነው? የምግብ ጥራት ላይ ማተኮር አለብን። ምክንያቱም ዝም ብለን ያገኘውን ብንሰጣቸው አንደኛ ለበሽታ ይዳረጋሉ። ምክንያቱም ልጆች ናቸው፣ የበሽታ የመቋቋም አቅማቸውም ዝቅተኛ ሊሆን ይችላል እና እዚህ ጋር ግዴታ ጥራት ያለው ምግብ ማዘውተር አለብን ማለት ነው። ምክንያቱም በፊት ያልኳችሁ ነው። ምክንያቱም እንደዚህ ሱፐር ማርኬት ወይም ደግሞ የሆነ ነገር ብንገዛ ያን ጥራት ላይኖረው ይችላል። በቤታችን ግን ያዘጋጀነው ነገር ለምሳሌ እንደ ቅድም እንዳልኳችሁ ፕሮቲን የሆኑ ነገሮችን ብንሰጣቸው፣ ካርቦሃይድሬት የሆኑ ነገሮችን ብንሰጣቸው፣ በካሎሪ የበለጸጉ ምግቦችን ብንሰጣቸው እነዚህ ለነሱ ከፍተኛ ጤነኝነት ኑሮ ከፍተኛ የሆነ የኪሎ መጨመር ያሳያሉ ማለት ነው። ነገር ግን የምግብ ጥራት አንደኛ በቤት የተዘጋጀ ምግብ ማዘውተር፣ ምክንያቱም በቤት የሚዘጋጅ የበለጠ ንጥረ ነገርና ምግቦች ካሎሪዎችን በውስጡ የያዘ ስለሆነ በቤት ያሉትን ምግቦች በዚህ መልኩ እያዘጋጀን ብናዘወትር በጣም ጥሩ ነው እላለሁና። ሌላው ደግሞ ፈሳሽ ካሎሪ ለምሳሌ ከምግብ በኋላ የሚሰጥ እንደ ወተት፣ ፍራፍሬ፣ ጭማቂ ከበዛ ማለት ከበዛ ምግብ ሊዘጋ ይችላል። ግን ሳይበዛ ምግብ ከበሉ በኋላ እንደ ፍራፍሬዎች እንደ watermelon or ሀባብ፣ እንደ ማንጎ የመሳሰሉ ነገሮችን በጁስ መልክ ሊሆን ይችላል። ትንሽ ነገር እንደ ለምሳሌ 2 ዓመታቸው ሲሆን አንድ ማንኪያ ብንሰጣቸው በቂ ነው። 2 ማንኪያ፣ 3 ማንኪያ ብንሰጣቸው በጣም በቂ ነው። ምክንያቱም ከመጠን በላይ ሲሆን ደግሞ የምግብ ፍላጎታቸው ሊዘጋ ይችላል። ስለዚህ ፈሳሽ ነገሮችን ማዘውተር፣ እዚህ ምግብ ከበሉ በኋላ ፈሳሽ ነገሮችን ማዘውተር። አራተኛ ደግሞ የምግብ አወሳሰድ ልማዶችን ማሻሻል። ለምሳሌ ዝም ብለን አንድ ሰዓት ሰጠን ደግሞ 2 ሰዓት ግዴታ ኪሎ እንዲጨምር እያልን አንድ ሰዓት ሰጠን 2 ሰዓት 2 ሰዓት ሰጠን በየደቂቃው በየደቂቃው የምንሰጣቸው ከሆነ ጭራሽ አይበሉም ማለት ነው። ምክንያቱም ይዘጋል፣ ይሰለቻቸዋል ማለት ነው። በፕላን አውጥቶ ወይም ደግሞ እቅድ አውጥቶ በዚህን ሰዓት ብሰጠው እስከዚህን ሰዓት ሊሆን ይችላል። በየቀኑ ትንሽ ትንሽ ለምሳሌ በእያንዳንድ ሰዓቱ ልዩነት የምንሰጠው ከሆነ ሳናበዛ አንድ ሰዓት ከሰጠነው ትንሽ ደግሞ እዛ ቀነስ አድርገን የተለያዩ ምግቦችን መደጋገም ሳይሆን የተለያዩ ምግቦችን እየሰጠን በየሰዓቱ ልዩነት gap እየሰጠን ልጆችን አንድ አይነት ምግብ ሳናበዛባቸው እንደዛ አድርገን መስጠት እንችላለን ማለት ነው። እና ለምሳሌ በቃ ቁርስ ላይ አንድ ሰዓት በልተው ከሆነ ልክ 2:30 መስጠት አለብን ማለት ነው። አንድ ሰዓት ተኩል gap መኖር አለበት። ምክንያቱም ናፍቀውት ጓጉቶት መብላት አለባቸው ያንን ነገር። እንደገና ደግሞ ቁርስ የሰጠነው ምሳ መስጠት የለብንም። ምሳ የሰጠናቸውን ደግሞ እራት መስጠት የለብንም እና በእያንዳንዱ ፕላን አውጥተን ቁርስ ይሄን ከሰራውለት ምሳ ምን መስራት አለብኝ? እራት ምን መስራት አለብኝ? በዚህ መልኩ የልጃችሁን ኪሎ መጨመር ትችላላችሁ። ጤነኛ ልጅ ይኖራችኋል። ከዛ ደግሞ ያለምንም ወጪ ትኖራላችሁ ማለት ነው። የእውነት እግዚአብሔር ጤነኛ ልጅ እንዲሰጥ ለሁሉም እመኛለሁ። ነገር ግን ከሱ በታች ደግሞ፣ ከፈጣሪ በታች ደግሞ እንደ ወላጅ ደግሞ ግዴታ ማድረግ ያለብን ነገሮች አሉ። ስለዚህ እነዛን ማድረግ ያለባችሁን ነገር በዚህ መልኩ ጤነኛ ልጅ ማሳደግ ትችላላችሁ ማለት ነው። ሌላኛው ደግሞ እንግዲህ እንደ advice ምነግራችሁ ወይም ደግሞ ማድረግ ያለባችሁ ምንድን ነው? የሕክምና ምክር ማግኘት። ይህም ማለት የልጆ ክብደት በቂ ያለ መሆኑ የሚያሳስብ ከሆነ፣ ምክንያቱም ይህን ነገር ሁሉ እያደረጋችሁ፣ እንደዚህ ምግብ እየሰጣችሁ አሁን ደግሞ ለውጥ ከሌለው ምን ማድረግ አለባችሁ? የሕክምና ምክር ማግኘት አለባችሁ። ምክንያቱም የህፃናት ሐኪም ማማከር አስፈላጊ ነው። ሐኪሙ የክብደት መቀነስ መንስኤውን ለማወቅ ብዙ ምርመራዎችን ሊያደርግ ይችላል። ትክክለኛውን ለምሳሌ ምርመራዎችን ከተደረገ በኋላ ይህ ልጅ ምንድነው መመገብ ያለበት? ይህ ልጅ ደግሞ በየስንት ሰዓቱ ነው መመገብ ያለበት? በየስንት ሰዓቱ ነው የልጁ የምግብ ፍላጎት የሚመጣው የሚለውን ነገር እንግዲህ የሕክምና ባለሙያ በደንብ አማክሮ የሕክምና እርዳታ ሊሰጣችሁ ይችላል ማለት ነው። እና ግን ከዛም በፊት ደግሞ እንደ ወላጅ ከእናንተ ይሄን ነገር ታደርጋላችሁ። እያንዳንዱ አሁን ከ1 እስከ 4 የነገርኳችሁ ነገሮች በትክክል ካደረጋችሁ አንደኛ ልጆች ጤነኛ ሆነው ያድጋሉ። ሁለተኛ ደግሞ ጤነኛ ውፍረት ነው የሚኖራቸው። በጤነኛ ኪሎ መጨመር ነው የሚመጣውና ግን አላግባብ ዝም ብለን ያገኘነው ምግብ ወይም ደግሞ ጥራት የሌለው ምግብ ብንመግባቸው ለነሱ ጉዳት ላይ ያደርሳል ማለት ነው። እንግዲህ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል ነበር። እንግዲህ እውቀት እንዳገኛችሁበት ወይም ደግሞ ኪሎ አልጨምር ብላችሁ ለተቸገራችሁ ወላጆች እንደሚጠቅም ተስፋ አድርጋለሁ። በሌላ አስተማሪ ወይም የጤና መረጃ እስከምንገናኝ ድረስ ሰላም ሰንብቱ። ቻው ቻው።